አማራ ክልል ከ4 ሚሊዮን በላይ ተማሪዎች ትምህርት አቋረጡ። ሰላም እንደምንላችሁ የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share እና subscribe በማድረግ አብራችሁን ቆዩ። በአማራ ክልል ባለው የጸጥታ ችግር ምክንያት ባለፉት 2 ዓመታት ከ4 ሚሊዮን በላይ ተማሪዎች ትምህርት አቋርጠዋል ሲል የክልሉ ትምህርት ቢሮ አስታወቀ። በአማራ ክልል ያለው የሰላም መደፍረስ የክልሉን ኢኮኖሚያዊ፣ ማህበራዊና ሰብአዊ ሁኔታዎችን በእጅጉ እያዛባው መሆኑም ተገልጿል። የአማራ ክልል ትምህርት ቢሮ በዘንድሮ የትምህርት ዘመን ከ7.4 ሚሊዮን በላይ ተማሪዎችን ለማስተማር ማቀዱን አስታውቋል። ቢሮ እንደሚለው ዘንድሮ ሊያስተምር ያቀደው ባለፉት 2 ዓመታት ትምህርት ያቋረጡን ጨምሮ ነው። የዓመቱ ትምህርት ትንተና በክልሉ ሲጀመር እንደተገለጠው ግን ለመማር የተመዘገቡ ተማሪዎች ቁጥር 3 ሚሊዮን አይሞላም። ምዝገባ ያልጀመሩ ትምህርት ቤቶች እንደሚገኙና ወላጆችና መምህራን ተናግረዋል። በክልሉ ባለው የጸጥታ ችግር ምክንያት ባለፉት 2 ዓመታት ከ4 ሚሊዮን በላይ ተማሪዎች ትምህርታቸውን አቋርጠዋል። በአማራ ክልል ያለው የሰላም መደፍረስ የክልሉን ኢኮኖሚያዊ፣ ማህበራዊና ሰብአዊ ሁኔታዎችን በእጅጉም አዛብቶታል። በተለይ በትምህርቱ ዘርፍ ያስከተለው ቀውስ ከፍ ያለ ሲሆን በምክትል ርዕሰ መስተዳደር ማዕረግ የማህበራዊ ዘርፍ አስተባባሪና የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ በቅርቡ በሰጡት ጋዜጣዊ መግለጫ ባለፉት 2 ዓመታት በሚሊዮን የሚቆጠሩ ተማሪዎች ከትምህርት ውጭ ሆነዋል። ዶክተር ሙሉነሽ በ2016 ዓ.ም ካቀድነው 6.2 ሚሊዮን ተማሪ ለማስተማር አቅደን 2.5 ሚሊዮን የሚሆኑት ወደ ትምህርት ቤት አልመጡም። በ2017 ዓ.ም ደግሞ ከ7 ሚሊዮን በላይ ተማሪዎችን ለመመዝገብ ታቅዶ 4 ሚሊዮን የሚሆኑ ተማሪዎች ወደ ትምህርት ቤት መምጣት አልቻሉም። ከተመዘገቡት መካከልም ብዙዎች ያቋረጡ ናቸውም ብለዋል። በ2018 የትምህርት ዘመንም ባለፉት ዓመታት ከትምህርት ርቀው የነበሩ ተማሪዎችን በማካተት 7 ሚሊዮን 445,545 ተማሪዎችን ለማስተማር መታቀዱን ቢሮው ኃላፊ አመልክተዋል። ትናንት ትምህርት በክልሉ መጀመሩን ለመንግስት መገናኛ ብዙሃን ዶክተር ሙሉነሽ በሰጡት መግለጫ ከነሐሴ አጋማሽ ጀምሮ 3 ሚሊዮን ያክል ተማሪዎች መመዝገባቸውንና ለምዝገባው ዝቅተኛነት ምክንያት ነው ያሉትን አስቀምጠዋል። እንደ ኃላፊዋ ዋና ዋናዎቹ ምክንያቶች የሁለተኛ ደረጃ ትምህርት ቤት ተማሪዎች ቀድሞ የመመዝገብ ልምድ የሌላቸው መሆንና ሌላው ደግሞ የጸጥታ ችግር ያለባቸው ትምህርት ቤቶች ተማሪዎችን መመዝገብ ባለመቻላቸው ነው ያሉትም። በክልሉ ትምህርት ተጀምሯል ያሉት ኃላፊዋ በባህር ዳር ከተማ በሚገኙ አንዳንድ ትምህርት ቤቶች የትምህርት አጀማመሩ ምን እንደሚመስል ትናንት በአካል እንደተመለከቱም ገልጸዋል። የዶቼ ቬሌ ሪፖርተር በአንዳንድ ትምህርት ቤቶች በአካል እንደተመለከተውም ተማሪዎች ወደ ትምህርት ቤቶች በመሄድ የክፍል ምደባቸውን ሲመለከቱም ታዝበዋል። መምህራንና ወላጆች በተለይ በከተሞች አካባቢ ትምህርት መጀመሩን ሲገልጹ የጸጥታ ስጋት ያለባቸው የገጠር አካባቢዎች ግን ምዝገባ እንኳን እስካሁን እንደሌለ ነው ለዶቼ ቬለ ያስረዱትም። ትምህርት ከተጀመረባቸው አካባቢዎች መካከል በሰቆጣ ከተማ የሚገኙ ትምህርት ቤቶች የሚጠቀሱ ሲሆን የዋግ ስዩም አድማስ ወሰን ሁለተኛ ደረጃ ትምህርት መምህር መንግስቱ አረጋ ይህንኑ አረጋግጠዋል። መምህር መንግስቱ ተማሪዎች በፈረቃ ትምህርት ጀምረዋል። ከሁለተኛ ደረጃ ትምህርት ቤቱ ባሻገር የመድኃኔዓለም፣ ሌተናል ጀነራል ኃይሉ ከበደ፣ ኮሎኔል አማረ ሞላ እና ሌሎችም አንደኛ ደረጃ ትምህርት ቤቶች የመማር ማስተማር ስራቸውን መጀመራቸውን ተናግረዋል። እርሳቸውም ክፍል ገብተው የዕለቱን ትምህርት ለተማሪዎቻቸው ማስተማራቸውንም ገልጸዋል። በሰሜን ሸዋ ዞን የምንዝላሎ ሁለተኛ ደረጃ ትምህርት ቤት የተማሪዎች ምዝገባ ቢካሄድም ትምህርት ቤቱ ለማስተማር የማያስችሉ ቀሪ አንዳንድ ጉዳዮች ቢኖሩም ያሉ ጉዳዮች እልባት እንዲያገኙ ምክክር መደረጉን ጠቁሞ በቅርቡ ትምህርት በትምህርት ቤቱ እንደሚጀመር አንድ የትምህርት ቤቱ መምህር ለዶቼ ቬለ ተናግረዋል። በሰሜን ጎጃም ዞን የጎንጂ ሁለተኛ ደረጃ ትምህርት ቤትና በምስራቅ ጎጃም ዞን ደብረ ወርቅ አንደኛ ደረጃ ትምህርት ቤቶች መምህራን በበኩላቸው በከተሞች ትምህርት መጀመሩን ያረጋገጡ ሲሆን በገጠር አካባቢ ግን የመማር ማስተማሩም ሆነ ምዝገባ ገና እንደሆነ ነው ያስረዱትም። ከደቡብ አቸፈር ገጠራማ አካባቢ ወደ ዱር ቤቴ ከተማ ልጆቻቸውን በማምጣት ማስመዝገባቸውንና የገለጹልን አንድ የወረዳው ነዋሪ በገጠሩ አካባቢ ግን መምህራንም ወደ ትምህርት ቤት መሄድ አልቻሉም፣ ተማሪዎችም አልተመዘገቡም ሲሉም ገልጸዋል። በምዕራብ ጎጃም ዞን ማቻከል፣ በምስራቅ ጎጃም ዞን የጁቤና በሰሜን ጎጃም ዞን የይልማና ዴንሳ ወረዳዎች የገጠር ትምህርት ቤቶች እስካሁን ምዝገባ እንዳልጀመሩና ልጆቻቸው ሌላ ሶስተኛ ዓመትን ያለ ትምህርት ሊቀጥሉ እንደሆነ ወላጆች አመልክተዋል። በአማራ ክልል ከ10 ሺህ በላይ የቅድመ አንደኛ፣ የመለስተኛና ሁለተኛ ደረጃ ትምህርት ቤቶች ይገኛሉ። በክልሉ በሚካሄደው ጦርነት ደግሞ ከ3700 በላይ ትምህርት ቤቶች ከስራ ውጪ መሆናቸው ቀደም ሲል መዘገባችንም ይታወሳል። በዓለም አቀፍ የሰብአዊ መብት ሕግ አገራት በጦርነት ውስጥ ቢሆን እንኳን የሕክምና ተቋማት ባለሙያዎች፣ ህሙማንና አምቡላንሶች ልዩ ጥበቃ እንዲያገኙ የሚያዝ መሆኑን የጠቀሱት በአማራ ክልል ከፍተኛ ትምህርት ተቋማት ፎረም ዋና ጸሐፊ አቶ ታፈረ መላኩ ናቸው። የጤና ተቋማትና ትምህርት ቤቶች በመውደማቸው፣ ሌሎች ደግሞ በስጋት ምክንያት በመዘጋታቸው 4.7 ሚሊዮን ህጻናት ከትምህርት ገበታ ውጪ መሆናቸው ተገልጿል። በዚህም መሰረት 4870 ትምህርት ቤቶች ሲዘጉ 5379 ትምህርት ቤቶች ደግሞ ወድመዋል። መንገድ የለም፣ መንቀሳቀስ አይቻልም።
አገልግሎት መስጫ ተቋማት ዝግ ናቸው። ሰዎች በየደቂቃው በሚለዋወጠው የአካባቢው የጸጥታ ስጋት ምክንያት በፍርሃት ታስረው ነው ያሉት የጤና ባለሙያዎች ሕክምና እየሰጡ ሆስፒታሎች በጥይት ይደበደባሉ ሲሉም ይገለጻል። ይህም ህዝብን የጤና አገልግሎት እንዳያገኝ አድርጎታል ሲሉ የተገለጸ ሲሆን እኛ እያልን ያለነው ዓለም አቀፍ የሰብአዊ መብት ሕግ ይከበር፣ ምንም የማያውቁ ሰላማዊ ሰዎች እልቂት ይቁም ነው ሲሉ ለዶቼ ቬለ የገለጹት የክልሉ የጤና ባለሙያ ፕሮፌሰር ፈንቲ አምባው ናቸው። አድማጭ ተመልካቻችን ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። ከሌሎች መረጃዎች ጋር እስክንገናኝ ሰናይ ቀን።